ቤተልሔም።
ስሜ አብርሃም ሱራፌል።
ሉሊት አለማየሁ።
ረዲት ጋሽ ይባላል።
ሚኪያስ ማይክ 456 በሚባለው ስም ነው።
ስሜ በርጠሚዮስ ይባላል። ያው ሰውም የሚያውቀኝ በቲክቶክ username ኤ ያው ነው፣ በርጠሚዮስ።
ስሜ ኢየሩሳሌም ዮሐንስ እባላለሁ።
ስሜ ሰናይ አስረስ ይባላለሁ።
ምህረት ሙሉወርቅ እባላለሁ።
ረዴት ለማ እባላለሁ።
ስሜ ሚካኤል ብርሃኑ ይባላል።
ናትናኤል ነዋ ይባላለሁ።
ስሜ ሳሙኤል ፍቃዱ ይባላል።
ጌታችን ኢየሱስ ክርስቶስ የተወለደበት ከተማ ማለት ነው።
አብርሃም ያው ሁላችንም Bible ላይ እንደምናውቀው የእድሜ ባለጸጋ እና ሩሩህ ምናምን ነው።
ልዕልት ማለት መሰለኝ።
ረዴት I think በረከት መሰለኝ።
ማይክ 456 ገና ኢንስታግራም ሳወጣ 123 ተይዞ ነበር። ለዛ ያው 456 አደረኩት በፊት።
በርጠሚዮስ ማለት እንትን ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ የነበረ አይነ ስውር ሰው ነበረ እና በዛ ጊዜ ብቻ እግዚአብሔር ጠይቆት አይኑ የበራለት ሰው ነው።
የስሜ ትርጉም የእስራኤል ሀገር የምትገኝ ከተማ ነች። ኢየሱስ ክርስቶስ የተወለደባት ማለት ነው።
የስሜ ትርጓሜ እንደ ስሙ ነው አይደል? መልካም ጸባይ ያለው፣ መልካም ነገር፣ መልካም ስጦታ እንደዚህ ነው መሰለኝ። ከዛ በላይ ምንም የለም።
ያው ምህረት obviously ትርጉምም አይጠበቅበትም፣ already የሚታወቅ ነገር ስለሆነ።
ረዴት ማለት በረከት።
ሚካኤል ማለት እንደ እግዚአብሔር ያለ ማንም የለም ማለት ነው።
ናትናኤል ማለት ያው የእግዚአብሔር ስጦታ ማለት ነው። የእግዚአብሔር ስጦታ የተባለበት ምክንያት ደግሞ ያኔ በለስ ስር ተጥሎ የነበረው ናትናኤል፣ የጌታ እኩያ የነበረው በዛ ዘመን ያለውን ናትናኤል ለማወሳት ነው።
እግዚአብሔር ሰማኝ መሰለኝ ካልተሳሳትኩ።
ጥንካሬን እወደዋለሁ።
ከራሴ የምወደው ባህሪ በጣም ደስ የሚለኝ ከሌሎች ለየት ያደርገኛል ብዬ የማስበው ለሰው ማለት ሌላ ማለት የሰው ልጅ ተቃራኒ አስተያየት ሲሰጠኝ ያን ነገር ቀይሬ ጠንካራ አድርጎኝ እንትን እላለሁ ማለት ነው።
ከራሴ የምወደው ባህሪ አስመሳይ አይደለሁም። ማስመሰል አልችልም።
በጣም ተግባቢ ነኝ።
አላውቅም፣ ሰው ተግባቢ አይደለሁም፣ ግን ያው ከተግባባው በደንብ እግባባለሁ መሰለኝ።
ተስፋ አልቆርጥም፣ ቶሎ ተስፋ አልቆርጥም። እሱም ባህሪውን እወደዋለሁ።
የሚወደው ባህሪ ለሰው አልጓዳም፣ ለሰው ማገዝ እወዳለሁ። እሱ ነው።
ከራሴ ባህሪ የሚወደው እኔ ማለት ነው፣ እውነት ልንገርህ ትዕግስተኛ ነኝ፣ በጣም ትዕግስተኛ ነኝ ማለት ነው።
ከራሴ ባህሪ መሳቅ።
ትዕግስተኝነቴን እወደዋለሁ።
ከራሴ የምወደው ባህሪ እኔ እንጃ፣ የዋህ ነኝ።
በጣም ሲበዛ ትዕግስተኛ ነኝ። በጣም ሲበዛ በምንም ነገር አልናደድም። ዝም ብዬ ማለፍ በጣም እወዳለሁ እና ይህን ጸባይም በጣም እወደዋለሁ።
ያለ ገደብ እጫወታለሁ።
አላውቅም።
የፍቅር ጥያቄ ኧረ እኔ ጀንጅኛለሁ እንጂ አልጀነጅንም።
አይ ያው ብዙ አይደለም፣ ብዙ አይደለም፣ ትንሽ ትንሽ ነው።
ወይ ብዙ፣ to be honest በጣም ብዙ።
አላውቅም፣ ያው ብዙ አይደለም።
ኧረ ከባድ ጥያቄ ነው። እኔ እንጃ አላውቅም ብዙ።
ይሄ ጥያቄ ይለፈኝ።
ማለት ለፍቅር ጥያቄ መጠየቅ ብርቅ ነገር አይደለም ብዬ አስባለሁ። ነገር ግን ብዙ ሴቶች አሉ፣ ግን ድንቅ ነገር ወይም ብርቅ ነገር አይደለም።
ማለት በቁጥር ቆጥሬ ለመናገር ከባድ ቢሆንብኝም እሺ 10 ብዬ ልያዘው።
በግምት አላውቀውም፣ ግን ብዙ አለ በግምት።
ኧረ ማንም አያውቅም።
ጫን ያለው መጣ። ትንሽ በቁጥር ይከብደኛል። ብዙ ናቸው ትላለህ። አይ ትንሽ ነው። እውነት ለመናገር almost በስዕል ምክንያት የለም። በስዕል ምክንያት ማንም እንደዚህ አይነት relation ውስጥ ሲጀምር ብዙም እንዲህ ወሬዎች ስለማናወራ just ስራ ነው የሚያገናኘን። እሰራለሁ፣ ልክላችኋለሁ። አብዛኛው ሰው ካልሳልከን የሚል ጥያቄ ይመጣል፣ ያስቸግሯል፣ የታወቀ ነው። ከዛ ውጪ ከሳልካቸው በኋላ እነሱ ምልም ነው፣ ወፍ የለም፣ አያናግሩም። ያው እንደዛ እንደዛ ነው እንጂ የተለየ ነገር የለም።
አይ no። ያው እንደዚህ appreciate ከማድረግ ውጪ ያን ያክል ዘልቆ የሚሄድ ነገር የለም። እንደገና ደግሞ ካላወራም እንደዚህ አይነት ነገር አይፈጠርም መሰለኝ።
ረጅም ወንድ እና ጸይም ቢሆን።
ቀይ ሴት በጣም እወዳለሁ፣ ትመቸኛለች።
ራሱን የሚሆን፣ ግልጽ።
ረጅም፣ ሰውነት ያለው፣ ጡንቻ ያለው ምናምን እንደዛ ነገር።
ያው ቀላ ያለች ነው የምወደው ብዙ ጊዜ እና ያው ወገብ ወገብ።
በዚህ ሰዓት ስራ ላይ ያው እንደኔው ታታሪ፣ ጎበዝ።
እኔ የሚማርከኝ ወንድ ረጅም፣ ከጸባይ ደግሞ ቅን የሆነ ሰው።
እኔ የምትማርከኝ ሴት፣ ይቅርታ በትግርኛ እቀጥላለሁ። እስካሁን በደንብ አማርኛ ስላልቻልኩ ይቅርታ። ንዓይ ትምስጠኒ ጓል ሄዋን ወይ ጓል ማለት እዩ፣ ንነብሳ ትመስል ማለት ውሽጣዊ ስምዒታ ብዘይ ሕፍረት ትገልጽ፣ confidence ዘለዋ፣ ብሓፂሩስ ንነብሳ ትመስል፣ ሓሳባ ርድኢታ ከይተሰከፈት ትገልጽ ማለት እዩ። ንኻልእ ሰብ ወይ ንዓይ ከተሐጉስ ኢላ ወይ ንኻልእ ሰብ ከተሐጉስ ካብ ነብሳ ወፃኢ ትዛረብ ጓል ብዙሕ ኣይትምስጠኒ። ንዓይ ትምስጠኒ ጓል ከም ዝበልኩም ንነብሳ ትመስል ጓል ማለት እዩ።
መልካም የሆነ፣ የሚረዳኝ እና የሆነ ነፃ የሆነ ሰው፣ ግልጽ ሆኖ የሚናገር ሰው የሆነ ደስ ይለኛል።
ኮስተር ያለ፣ ጠይም፣ ረዘም ያለ ይማርከኛል።
እኔ እንጃ፣ ቀይ ምናምን ረዥም።
እሺ፣ በውጫዊ ከሆነ ያው ቀይ ሴት እወዳለሁ፣ አልዋሽም። ቀይ ሴት እና ግን ከምንም ነገር በላይ ይሄ ራሷን በጣም የምትጠብቅ ሴት ነው የምወደው። ራሷን የምትጠብቅ ማለት ይሄ የምትንዘላዘል ምናምን እንደዛ አይነት ብላብላ ውስጥ ሳይሆን ይሄ በጣም over ንጽህናዋን የምትጠብቅ፣ የሆነ ሴት ሴት የምትሸት አላ፣ ገብቷችኋላ? ሴት ሴት በቃ እንደዛ አይነት ሴት በጣም ደስ ይለኛል። ለሁሉም ነገር ቤት ውስጥም ውጪም ለራሷ ክብር የምትሰጥ፣ ለእያንዳንዱ ነገር የምትጠነቀቅ፣ even ለጥፍሯ ለምኗ ለሁሉ ነገር የምትጠነቀቅ ሴት በጣም ደስ ይለኛል። ውስጣዊ ደግሞ ያው እኔ ትዕግስተኛ ስለሆንኩኝ ትዕግስተኛ ሴት የራሴ ጸባይ ስለሆነ እወደዋለሁ። በሆነው ባልሆነው ማትጨቃጨቅ፣ ለአንተ ክብር የምትሰጥህ፣ ከምንም ነገር በላይ እንደ ወንድነትህ ሳይሆን በቃ አብራህ እስከሆነች ድረስ ከምታከብር ሴት ታስደስተኛለች። ያው ከተከባበርክ ሌላው ነገር ቀስ እያለ የሚመጣ ነገር ስለሆነ ያህንን ነው የማስበው።
ግልጽ የሆነች፣ በመነጋገር የምታምን ከሆነች አሪፍ ነው።